And loud let it ring, Jesus is coming again.
ከእግዚአብሔር አብ ከጌታችን ከኢየሱስ ክርስቶስ ጸጋና ምሕረት ሰላም ለእናንተ ይሁን። የእግዚአብሔር ወገኖች እንደምን ቆያችሁ? እግዚአብሔር አምላካችን ለዚህ ሰዓትና ጊዜ እጅግ አድርገን እናመሰግነዋለን። እንደገና ቃሉን ልኮ ቃሉን ደግሞ እንድንማማር ይህንን እድል ስለሰጠን፣ ዳግም ስላነቃን እግዚአብሔር አምላካችን እጅግ አድርገን እናመሰግነዋለን። ዛሬ ደግሞ ዮሐንስ ምዕራፍ 4 ላይ ያለውን ታሪክ እንድንማማር እግዚአብሔር ቃሉን ልኮልናል። ሁላችንም ይህ ቃል መንፈስ ቅዱስ እንዲያብራራልን እንጸልያለን። እንጸልይ። እግዚአብሔር ሆይ እናመሰግንሃለን። ሁሌም ቃልህ አዲስ ስለሆነ፣ ሕያው ስለሆነ፣ ስለሚሰራ፣ ስለሚለውጠን እናመሰግንሃለን። በዚህ ቃል መለወጥ እንድንችል ጸጋ እንድታበዛልን፣ ይህ ቃል ሰምተነው ብቻ የምንተወው እንዳይሆን ሕይወትን እንዲዘራ በሕይወታችን እግዚአብሔር ሆይ የለውጥ መሰረት እንዲሆነን ቃልህ እንዲያንጸን እንድንፈቅድ አቅም እንድትሰጠን እጸልያለሁ። ሁሉን ስለምታደርግ ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። በዮሐንስ ምዕራፍ 4 ላይ ሁላችንም የምናውቀው የሳምራዊቷ ሴት ታሪክ ይገኛል። ከቁጥር 7 ጀምሮ በተለይ በኢየሱስና በእሷ መሀል የነበረው conversation ትልቅ ትምህርትን በዓለም ዙሪያ የቸረ ክፍል ነው። ዛሬም እኔ ከዚህ መልእክት የተማርኩትን ወይም ደግሞ ከዚህ ምዕራፍ የተማርኩትን ነገር ከእናንተ ጋር share እንዳረግ እግዚአብሔር የሰጠኝ ርዕስ ሁሉን የሚያስተው በሚል ርዕስ ነው። ይህንን ክፍል የምናየው ሁሉን የሚያስተው ይላል። መጽሐፍ ቅዱሶቻችንን ሁላችንም ዮሐንስ ወንጌል ምዕራፍ 4 ላይ ያለውን ሀሳብ ሙሉውን እንድታነቡት ጋብዛችኋለሁ። እኔ ግን አለፍ አለፍ እያልኩኝ የምፈልግባቸውን point ኦች እያነሳሁኝ አነባለሁ ማለት ነው። ዮሐንስ ምዕራፍ 4 ከቁጥር 7 ላይ እንሄዳለን። እንደዚህ ይላል። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። እዚህ ቦታ ላይ ኢየሱስ ክርስቶስ ከባድ የሆነ ጥያቄ አልነበረም የጠየቃት። የተጠማ ሰው ውሃን እንደሚጠይቀው ውሃ አጠጪኝ ነበር ያላት ማለት ነው። እና ለተጠማ ሰው ደግሞ ውሃን መስጠት ከባድ የሆነ ነገር አይደለም። ግን በዚህ ታሪክ ላይ የተገለጸችው ይህች ሳምራዊት ሴት ከጥያቄው ይልቅ የጥያቄው ማንነት ለዚህ ጥያቄ እንደማያበቃው ስለተገነዘበች እንዴት ትለምነኛለህ? እኔ ሳምራዊት፣ አንተ ደግሞ ከይሁዳ የሆንክ ውሃ ልትጠይቀኝ እንዴት ድፍረትን አገኘ? ስለዚህ እዚህ ጋር የማንነት ጥያቄን ያነሳችው ከጥያቄው በላይ ይህ ሰው ባህሪው ወይም ደግሞ ማንነቱ የመጣበት የዘር ሐረግ ውሃን ከሷ ሊጠይቅ የሚያስችል አልነበረም እና እንዴት ይህንን ድፍረት አገኘ አለችው። በዛ ዘመን በአይሁድና ሳምራውያን መሀል የቆየ የረዥም ጊዜ ጥልና አለመግባባት ነበረ። የአምልኮ ልዩነት በመሀላቸው ነበረ። ስለዚህ በሁለቱ ህዝቦች መሀል አለመስማማት አለ ማለት ነው ከታሪኩ እንደምንረዳው።
በጣም የሚገርመው ደግሞ ይህች ሴት ውሃ ልትቀዳ የመጣችው ወደዛ ስፍራ የመጣችበት ሰዓት 6 ሰዓት ላይ ነው። ማንም ወደዛ ስፍራ የማይመጣበትን ሰዓት መርጣ ነበረ የመጣችውና ይህች ሴት በስራዋ የምታፍር ሴት ስለነበረች ሰውን ማግኘት፣ ከሰው ጋር መቀላቀል ድፍረት የሌላት ሴት ናት። ግን እዚህ ቦታ ላይ እነዛ ለምትሸሻቸው ሰዎች ስትከራከርላቸው እናያለን። ለማይፈልጓት ህዝቦች እሷ ጥብቅና ቆማ አንተ እንዴት ከሳምራዊ ጋር ልታወራ ድፍረት ታገኛለህ ብላ ስትከራከር እናያለን። ኢየሱስ ክርስቶስ የመለሰላት መልስ ደግሞ ቁጥር 10 ላይ ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበረ አላት። ኢየሱስ ለዚች ሴት አንድ እሷ ያላየችውን ያላስተዋለችው ነገር ሊሰጣት እንደሚችል እየነገራት ነው። እሷ የያዘችው አለኝ የምትለው ነገር ምንም እንዳልሆነና የተሻለውን የእግዚአብሔርን ስጦታ እንደሚሰጣት እያሳወቃት ነው። ጊዜያዊውን ጥም ሳይሆን የዘላለሙን ጥማት የሚያረካውን የሕይወትን ውሃ እንደሚሰጣት ቃል እየገባላት ነበረ። ታሪኩ ሲቀጥል ቁጥር 11 ላይ ምን አለችው መልሳ? ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወትን ውሃ ከወዴት ታገኛለህ? አንተ በውኑ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ሴቲቱ በመጀመሪያ ተጠራጠረች። የኢየሱስ ክርስቶስን ኃይልና ታላቅነት የሕይወትን ውሃ ከየት ትቀዳለህ ብላ ጠየቀችው። እንግዲህ ይህች ሴት እስካሁን አጠገቧ ያለው ሰው ማን እንደሆነ አልተረዳችም። የልቦና አይኖቿ አልተከፈቱም፣ አልበሩላትም። ብቻ ይህ ሰው አይሁድ እንደሆነ ነው እየተረዳች ያለችው። ስለዚህ እንደማይችል እንዴት ታደርገዋለህ? እንዴት መቅጃ እንኳን እኮ አልያዝክም፣ እንደኔ እንስራም የለህም፣ ከየት አምጥተህ ትጠጣለህ? Even ይሄ ውሃ እኮ የያዕቆብ የአባታችን ነው፣ ለእናንተ አልተፈቀደም እያለችው ነው። አንተ ከአባታችን ከያዕቆብ ትበልጣለህ ወይ? ካላት ነገር ጋር ልታወዳድረው፣ ከምትመካበት ነገር ጋር ኢየሱስ ክርስቶስን ልታነጻጽረው ስትሞክር እናያለን። የተመካችበት ነገር አሮጌና የማይጠቅም እንደሆነ ኢየሱስ አሮጌውን ማንነት በአዲስ ሊቀይርላት፣ ታሪኳና ሕይወቷን ዳግም እንደ አዲስ ሊያደርገው የሕይወትን ውሃ ሊሰጣት እየፈለገ ነበር። እርሷ ግን እስካሁን ድረስ አልተረዳችውም። ዓይኖቿ አልበሩላትም፣ አላስተዋለችውም። የተሻለን ነገር ሊያደርግ እንደሚችል አላየችም። ትበልጣለህ ወይ ብላ ጠየቀችው። ካላት ነገር ጋር አወዳደረችው። ወገኖቼ እኛስ ዛሬ በማወቅ ይሁን ባለማወቅ በጭፍንነት ካለን ነገር ጋር የክርስቶስን ኃያልነትና ሁሉን ቻይነት ተጠራጥረን ያለፍነው ስንት ጊዜ ነው? እንዴት ይሆናል? እንዴት ይሳካል? በዚህ ጉዳይ ላይ እንዴት እግዚአብሔር ሊያደርግ ይችላል? ባለቀለት ጉዳይ ላይ ምን አዲስ ነገር ሊጨምር ሕይወትን ሊዘራ ይችላል ብለን የሕይወታችንን እንቆቅልሽ ስንት ጊዜ ነው ጌታን ባለማመናችን ያልተመለሰልን? ታላቁን አምላክ እግዚአብሔርን ስንት ጊዜ ነው ካለን ዘመድ ወዳጅ ጋር ዘመዶቻችን ችለው እግዚአብሔር የማይችል የመሰለን ስንት ጊዜ ነው? ገንዘባችን ሊያደርገው ችሎ እግዚአብሔር ሊያደርገው እንደማይችል ያሰብነው ስንት ጊዜ ነው? እግዚአብሔርን ካለን ምድራዊ ክብር ጋር ልናስተካክለው የሞከርነው ስንት ጊዜ ነው ወገኖች? እንደ ሳምራዊቷ ሴት ባለን ነገር ተመክተንና ተኩራርተን ጌታን ከደጅ የመለስነው ስንት ጊዜ ነው? ዛሬ ግን ክርስቶስ የተመካችሁበት ነገር አለን ያላችሁት ሁሉ ጠፊና የማይጠቅም ነው፣ ሁሉን ተዉ፣ ኑ እኔ የተሻለውን ልስጣችሁ ይላል። ለሳምራዊቷ ሴት የተናገረው ያ ቃል ዛሬም በእኛ ሕይወት፣ ያ ጥሪ ዛሬም በእኛ ቤት ጥሪው እየተላለፈ ነው ያለው፣ እየተጠራን ያለ ነው ዛሬም። ታሪኩ ሲቀጥል ቁጥር 13 ላይ ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን እርሱ ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ከቁጥር 16 እስከ 26 ድረስ ሄደን ስናነብ ኢየሱስ ክርስቶስ ለሴቲቱ ማንነት በግልጽ ለራሷ ሲተርክላት እናነባለን። ባልሽን ጠርተሽ ወደዚህ ነይ አላት። ባል የለኝም አለችው። ባል የለኝም እኔ። ይህንን ስትናገር ምንድን አላት ኢየሱስ? እውነትን ተናገርሽ አላት። እውነትን ተናገርሽ። ሳምራዊቷ ሴት ራሷን በሚያምር የህይወት ሰርክል ውስጥ አስገብታ ነበር። ሁሉን ነገር ምቹና አስደሳች እንደሆነ፣ ሌላ ምንም ነገር እንደማያስፈልጋት አድርጋ ነበር መጀመሪያ ስታወራ የነበረችው። ይህን ጉድጓድ የሰጠን ያዕቆብ ነው፣ እኔ ውሃ ልሰጥህ አልችልም፣ ምክንያቱም ሳምራዊ ነኝ እያለች ብዙ ነገሮቿን ደብቃ ሮያል የምትል ራሷን የበላይ የምታደርግባቸው መንገዶች ስትፈልግ ነበረ። ኋላ ላይ ግን ኢየሱስ ጉዷን ነገራት። ድካሟን፣ ስንፍናዋን፣ ባዶነቷን እንድታይ አይኖቿን አበራላት። ከዚህ በኋላ ነው እንግዲህ የዚህ ሴት ልብ የተከፈተው፣ ለኢየሱስ ክርስቶስ እየተሸነፈች የመጣችው። ኢየሱስ ለሴቲቱ ያላት ነገር ሁሉ የሚያምር የሚመስል ነገር ግን ውስጡ እጅግ የተላና የቆሸሸ ከንቱ ማንነት እንደሆነ አስረዳት። ኢየሱስ ያንን ታሪክ ሲተርክላት ጉዴን ነገረኝ ነበር ያለችው። ምንድን ያላት? ሂጂና ባልሽን ጠርተሽ ነይ። ሴቲቱ መልሳ ባል የለኝም አለችው። ኢየሱስ ደግሞ ባል የለኝም በማለትሽ መልካም ተናገርሽ፣ 5 ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። እንግዲህ ከዚህ ደቂቃ ጀምሮ ሴቲቱ ጌታ ሆይ አለች። ጌታ ሆይ አንተ ነብይ እንደሆንክ አያለሁ፣ እስቲ ደግሞ አሁን ብላ ስለ አምልኮ ጥያቄን ታነሳለች። ታሪኩን ስናነብ በእነሱ መሀል የነበረው ልዩነት ምን እንደሆነ ለመረዳት እስቲ አንተ ነቢይ መሆንን ደግሞ አሁን ልየው ብላ ስለ አምልኮ በዛ ጊዜ ስለነበረው የአምልኮ ሁኔታ ጥያቄን ታቀርብለታለች። ያው ታሪኩን እናንተ በስፋት እንድታነቡት ተውላችኋለሁ። ያን ጊዜ ነበረ ይህንን ውሃ ለመጠማት ልቧ የተነሳሳው። ልክ ኢየሱስ ጉዷን ሲዘረዝርላት ያለውን ነገር ሁሉ ሲያስረዳት ስለ ስግደት ባነሳችው ጥያቄ በቂ የሆነ ልቧን የሚያሳርፍ መልስ ሲመልስላት እግዚአብሔርን ሊያመልኩ የሚወዱ በመንፈስ ነው የሚሰግዱለት፣ በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል አላት። ያንን ሁሉ በሕይወቷ በልቧ የነበረውን ጥያቄ እየመለሰላት በስጋም በነፍስ የነበራትን ጥያቄ እየመለሰላት ሲሄድ ይህች ሴት የምርም ልቧን የሚያሳርፍ አዳኝ ካጠገቧ እንደቆመ ማስተዋል ጀመረች። የምር ወደዛ የውሃ ጉድጓድ ከሰው እየተደበቀች መምጣት በጣም ሰልችቷት ደክሟት ነበር ይህች ሴት። ክርስቶስ የልቧን እረፍት የሚሰጣት ብቸኛው መንገድ እንደሆነ እየተገለጠላት መጣ። የተደበቀውን፣ የተሸፈነውን፣ የተዳፈነውን መንጻትና መጥራት የሚገባውን እውነተኛ ማንነቷን ሲያሳያት ይህች ሴት ልቧ እጅግ በዚህ ሰው ተማረከ። የተመካችበት ነገር አለኝ ያለችው ሁሉ ባዶ እንደሆነ እያወቀች መጣች። እድሜ ዘመኗን ስትጠጣ የኖረችው ያ የጉድጓድ ውሃ ምንም እንዳልሆነ እያስተዋለች መጣች። ውሃ የከለከለችው ግን አጠገቧ የቆመው የዘላለምን ሕይወት የሚሰጥ አምላክ እንደሆነ እየበራላት መጣ። ዛሬ ወገኖቼ እኔና እናንተ ምናልባት የተረጋጋና ሁሉ የማረለት የተደላደለ ሁሉ ሰላም ነው ያለበት ክርስቶስን ወደ ጎን አድርገን ቀን ከሌት የለፋንበት እና የሙጥኝ ያለበት የህይወት ጉድና ታሪክ ዛሬ መጥራት፣ ወደ ኢየሱስ መምጣት አለበት። ዛሬ ንጹሕ ሊሆን ሊጸዳ ይገባናል። ክርስቶስ ኢየሱስ ያለንን ነገር እንሰጠውና እሱ የተሻለውን እንዲሰጠን ሲጠይቀን የምር ልንሰጠው ይገባል። ምክንያቱም እኛ መልካም ታሪክ የለም፣ ጽድቃችን እንኳን የመርገም ጨርቅ ነው። ስለዚህ ኢየሱስ ክርስቶስ ሲጠይቀን እንስጠው። የከረፋውንና የጠረርናውን ቆሻሻችንን ማንነታችንን አንድ ላይ ሊያጸዳው በመፈለግ ነው ኢየሱስ ይህንን ጥሪ የሚያቀርብልን። ኢየሱስ የጠማውን ውሃ ጠጥቶ መሄድ ይችል ነበር። በነገራችን ላይ ከሰጠችው ጠጥቶ ባትሰጠው እንኳን ትቶ መሄድ ይችል ነበረ። ነገር ግን ያ ማንነቱ አልነበረም። ይህች ሴት ከውሃው በላይ እሱ እንደሚያስፈልጋት ማወቅ አለባት። ጨለማው ሊበራ ይገባል። ጉዷ በግልጥ ወጥቶ በአደባባይ ታይቶ ለብዙዎች በረከት መሆን አለባት። ትቷት ሊሄድ አልፈለገም። ብቻዋን አገኛት በውሃው ጉድጓድ አጠገብ ተገናኛት። ሕይወቷን የሚለውጥ ቃል ነገራት። ታሪኳን የዘረዘረላት ፍጹም የእርሱ እንድትሆን ሁሉን ትታ ወደ እርሱ እንድትመጣ ስለሚፈልግ ነበረ። ውበት ያጣውን ውበት ሊሰጠው ሊያሳምረው ኢየሱስ ወደዚች ሴት መጣ። ዛሬም ወደ የሁላችን ቤት ሊገባ ይሻል፣ ሊያሳርፈን፣ ውበት ያጣውን ታሪካችንን ውበትን ሊሰጥ፣ ተስፋችን ሊያለመልም፣ ጨለማችን ሊያበራ ወደ የሁላችን ቤት ይመጣል። ብቻችንን ባለንበት ሊያገኘን ሊያወራን ይፈልጋል። እግዚአብሔር የተመሰገነ ይሁን። ቁጥር 28 ላይ ሁላችንም በዚህ ቦታ ትኩረታችን እንድናደርግ እፈልጋለሁኝ። ቁጥር 28 ላይ ሄደን ስናነብ ይህች ሴት ከዚህ ንግግር በኋላ እንስራዋን ትታ ይላል። ሴቲቱም እንስራዋን ትታ ወደ ከተማ ሄደች፣ ለሰዎችም ያደረግኩትን ሁሉ የነገረኝን ሰው ኑ እዩ፣ እንጃ እርሱ ክርስቶስ ይሆንን አለች። እንጃ ኑ እስቲ እዩት፣ እስቲ ኑ መስክሩልኝ እዩት ብላ ወደ ከተማ ሄዳ ተደብቃ የመጣች ሴት ወደ ከተማ ሮጣ ሄዳ ስለ ክርስቶስ ለማውራት ድፍረትን አገኘች። እግዚአብሔር ይመስገን። ወገኖቼ ኢየሱስ ሲያገኘን ያለንን ሁሉ ያስተወናል። የመጣችው ውሃ ልትቀዳ ነበር። ነገር ግን የሰማችው፣ ያየችው፣ ያገኘችው ኢየሱስ ሊያስቀምጥ ዝም ሊያስብል የሚችል ጉዳይ አልነበረም። አስፈላጊ የነበረውን ውሃዋን እንስራዋን ትታ ይህንን አምላክ ልትመሰክር ወደ ሌሎች ሰዎች ስትሮጥ ሄደች። ለካስ የተቃወመችው ከአንድ ተራ የጉድጓድ ውሃ ጋር ያወዳደረችው የዓለም መድኃኒት የሆነውን ኢየሱስ ክርስቶስን ነበር። ይህንን ስታውቅ ልትረጋጋ ልትቀመጥ አልቻለችም። ያን የምስራች ለዘመናት ያላወቁት ወገኖቿ እንዲያውቁት ሮጣ ወደ ከተማ ሄደች። ኢየሱስን አግኝተሽ ያልተውሽው ያልተውከው ልማድ ምንድን ነው? የምር ኢየሱስን ያገኘ ሰው አለኝ የሚለውን ሁሉ ትምክህት ይተዋል። ያየውን ኢየሱስን የቀመሰውን ፍቅሩን ለሌላው ሊያሳይና ሊያስቀምስ ወደ ጨለማው ከተማ ብርሃንን ይዞ ይሮጣል። ልክ እንደዚህ ሴት ሄዳ ያደረግኩትን ሁሉ የነገረኝን ብላ ስትመሰክር ቁጥር 39 ላይ ያደረግኩትን ሁሉ ነገረኝ ብላ ስትመሰክር ለመሰከረችው ቃል ከዚያ ከተማ የሰማርያ ሰዎች ብዙ አመኑ፣ ብዙ አመኑ ይላል። ገና ስትመሰክር ስለዛ ቃሏ ብለው ብዙዎች አመኑ። ይህች ሴት ስሟ እንኳን በመጽሐፍ ቅዱስ አልተጠቀሰም። የሰራችው ስራ ግን በጣም ትልቅ የሆነ ለዘመናት የሚሆን ትምህርትና በሰምራውያንና በይሁዳ መሀል ያለውን የጥል ግድግዳ ያፈረሰ ትልቅ መልእክት ነበረ። ኢየሱስ የተሻለውን ሰው በመምረጥ አይታወቅም። ኢየሱስ ሰዎች እሱ የተሻለ ነው፣ እሷ የተሻለ ነች በመባል ሰዎች ባወጡት ደረጃ ሰውን አይመርጥም። እግዚአብሔር ሲመርጥ፣ እግዚአብሔር ሲጠራ ታሪክን ቀይሮ ሰርቶን ነው የሚሰራብን። እግዚአብሔር ይመስገን። የእሷን ታሪክ ብቻ አይደለም የቀየረው። በዛ ከተማ የነበሩት የዛን ሕዝብ የጨለማ ሕይወት በብርሃን ነው ኢየሱስ ክርስቶስ ያጥለቀለቀው በዚች ሴት ምክንያት። ቁጥር 41 እና 42 ላይ ወረድ ብለን ስናነብ ሕዝቡ ኢየሱስን በጣም ስለወደደው እባክህ እዚህ አብረህን ኑር በማለት ሲለምኑት እናነባለን። ከዛ በኋላ 2 ቀን በዛ ከተማ እንደቆየ እናነባለን። ምንድን ያሉት? አሁን የምናምነው ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል። እርሱ በእውነት ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበረ። እግዚአብሔር ይመስገን። መልእክት ለወጣቶች በሚለው መጽሐፍ ገጽ 163 ላይ አገልግሎት በሚለው ክፍል አንድ ነገር ተጽፎ እናገኛለን። ባለማወቅ ምክንያት በዓለም ውስጥ የመጣው ጉስቁልና፣ ቅርጸ ቢስነትና በሽታን ስንመለከት በድንቁርና ውስጥ ያሉትን ለማስተማርና ከስቃይ ለመገላገል የራሳችን ድርሻ ከመወጣት እንዴት ቸል እንላለን ይላል። እንዴት ዝም ያስብለናል? እንዴት አርፈን ቁጭ አልን? እንዴት የዓለም ባዶነትና ጉስቁልና እንዴት አላሳሰበንም? ይህ ቅርጸ ቢስነት፣ ይህ በሽታ ስንመለከት እንዴት አርፈን ቁጭ አልን ወገኖቼ? እኛ እኮ የያዝነው እውነት፣ እኛ እኮ የያዝነው አምላክ እኮ ከዚህ ሁሉ ነገር የሚያስመልጥ የሚያሳርፍ ነው። ለምን ሄደን አንናገርም? ለምን ጉዴን ነገረኝ ይህ አምላክ እውነት ኢየሱስ ነውን? እዩት፣ ኑ እዩ ብለን ለምንድን ነው የማንጠራው? በዚያ ዘመን የነበሩት ሕዝቦች ምናልባት በይሁዳና በሰማርያ መሀል የነበረውን ጥል ምክንያት እንኳን እኮ በቅጡ አያውቁትም ነበር። ድሮ አባቶቻቸው ሲናገሩት ሲወርድ ሲዋረድ እየተወራረሰ የመጣ ጥል እንዲያው በውርስ ተቀብለውት እየኖሩ ይሆናል። ምክንያቱን እንኳን በቅጡ ላያውቁት ይችላሉ። ምናልባት ብዙዎች ኃጢአትንና የኃጢአትን ደሞዝ ባለማወቅ በኃጢአት ውስጥ ወድቀው ሊኖሩ ይችላሉ። በማያውቁት የኃጢአት ወጥመድ ውስጥ ታስረው ሊኖሩ ይችላል። ከዚህ ነፃ የሚያወጣውን አምላክ ለመመስከር ወደ ዓለም መሄድ አለብን ወገኖቼ። በዛ ዘመን የነበረውን የጥል ግድግዳ ሊያፈርስ ኢየሱስ ክርስቶስ አንዲትን ተራ ማንም የማይፈልጋትን ያለችበት ድረስ በመምጣት ያንን የጥል ግድግዳ ክርስቶስ ኢየሱስ አስወግዶታል። ስሙ ይባረክ። እኛም ዛሬ አለመብቃታችን፣ አለመፈለጋችን፣ ትንሽነታችን ምናልባት በቤተ ክርስቲያን ቦታ ተሰጥቶን ልናገለግል ላንችል እንችላለን። ምናልባት መድረክ ተሰጥቶን ክርስቶስን ላንሰብክ እንችላለን። ግን ሁሌም ክርስቶስ እሱን የምናወራበትን እድል ይሰጠናል ወገኖች። ትምክታችን የተደገፍነው አለን የምንለው ነገር ሁሉ ትተን ከኢየሱስ የሚሰጠውን ጸጋ ለመቀበል ራሳችንን እናዘጋጅ። የሕይወታችንን ጠረን በመልካም መዓዛ የቀየረውን፣ ታሪካችንን ያሳመረውን፣ ያን የማያልቅ ፍቅር የቀመስነውን ኢየሱስ ክርስቶስን ለሌሎች እናሳይ። የጠጣነውን ጠጥተን ብቻ አይደለም፣ ደግሞም ሌላ የማያስጠማ አድርጎ የሕይወትን ውሃ ሌሎችን ጠጥተው እንዲረኩ እንጋብዛቸው። እንግዲህ ከዚህ ታሪክ ውስጥ በአጠቃላይ የተማርነው ዋና ዋና ነጥብ ብዙ ጊዜ እግዚአብሔር ያለን እንድንሰጠው ሲጠይቀን የተሻለውን ሊሰጠን ነው። ስለዚህ ሁሉን ትተን እንስጠው። ብዙ ጊዜ አለን ብለን የተመካንበት ነገር ወደ ኢየሱስ ጋር ሲመጣ ባዶና ተራ ይሆንብናል። ሁሉን ያስተወናል፣ ሁሉን ያስረሳናል።
እርሱንና እርሱን ብቻ እንድንል ያደርገናል። ኢየሱስ ማንነታችን ለእርሱ እንድንሰጥ ሲፈልግ በአሮጌው ማንነታችን ሳይሆን የሚጠራን አጥርቶ፣ የቆሸሸውን አጽድቶ፣ የተደበቀውን ታሪክ ሁሉ ገልጦ አሳምሮት ነው። እግዚአብሔር እኛን ቀድሞ ሰርቶን ነው የሚሰራብን። ቀድሞ ባርኮን ነው የበረከቶች ምንጭ የሚያደርገን። ቀድሞ ለውጦን ነው የለውጥ ምክንያት የሚያደርገን። ስለዚህ ራሳችን በእግዚአብሔር ፊት ለመሰራት፣ ራሳችን በእግዚአብሔር ፊት ለማድረግ፣ ራሳችን በእግዚአብሔር ፊት እናዋርድ፣ ባዶ አድርገን እናቅርብ። እግዚአብሔር የተሻለውን ሳይሆን የተናቀውን መርጦ ለመዳን፣ ለብርሃን፣ ለምስራች ምክንያት ያደርገዋል። እግዚአብሔር የተመሰገነ ይሁን። ስለመጣልን ቃል እግዚአብሔር ይባረክ። እግዚአብሔር በቃሉ ጸንተን እንድንኖር ጸጋውን ያብዛልን። ተባረኩ።